ድሮ መጽሐፍ ቅዱስ እንደዚህ ነው የምሄደው። አሁን ግን ጫት በግልጽ ይዤ መሄድ ጀመረ።
ልመለስ የቀድሞ ቤቴ ይሻለኛል፣ ኦ ከኢየሱስ ጋር ኑሮ ይመቸኛል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስም?
አንተነህ ተስፋዬ።
አንተነህ ተስፋዬ። ከየት ከተማ መጣ?
ከቦሬ ማቴ።
ቦሬ። እሺ፣ ለምን መጣ ወደፊት ለፊት?
ወደፊት የመጣሁት እዛ የኖርኩበትን አካባቢ ክርስቲያኖች ወደ ጌታ ቤት አምጥተውኝ እንደገና እኔ አሳፍሬያቸው ጌታም አፍሮብኝ በዛ ጌታን አገልግያለሁ እዛሽ ከተማ ላይ። እንደገና በማላቀው ሁኔታ ራሴን ሱስ ውስጥ አገኘሁት ለ2 ዓመት በላይ ማለት ነው።
እንዴት? ምንድን ነው የሆነው? እስቲ።
ማለት እኔን ለመመለስ ብዙ ዋጋ የከፈሉ አሉ። ስማቸውንም መጥራት ካስፈለገ እነ ፓስተር መስፍን ምናምን የሚባሉ የሙሉ ወንጌል ብዙ ዋጋ ከፍለዋል። ከመጀመሪያ ህይወቴ ለመመለስ ማለት ነው። ከዛ normal ሆንኩኝ። ጥሩ ክርስቲያን ሆኜ በቃ አገልግሎት የሚባለውን አልፈራም፣ በቃ አገለግላለሁ ምናምን። ድሮ መጽሐፍ ቅዱስ አነባለሁ፣ አንዳንድ ቃሎችን አውቃለሁ። ምን መሆን ነው የምፈልገው ሲለኝ አገልጋይ እለዋለሁ። አንዳንዱ ዘማሪ ምንም ሊል ይችላል። ደህንነት ያስተማረኝ ማለት ነው። በቃ ትሆናለህ ምናምን እያለኝ ብዙ ዋጋ ከፍሏል። ከዛ እዛ ሀገር ላይ አንዳንድ ኮንፈራንሶች ምናምን ይደረጋሉ ከሌላ ሀገር ምናምን እየመጡ ማለት ነው። ከዚህ በላይ ትንሽ በጣም ወፍራም ነበርኩኝ የሆነ ሰዓት። ከዛ ጠራና ምናምን ነገር አንተ እንደዚህ ትሆናለህ፣ እንደዚህ እንደዚህ ይባላለሁ ማለት። እኔ ወፍጮ ቤት ነው የምሰራው። ከልጅነቴም ወፍጮ ነበረን ምሌካ፣ እነሱ ያውቃሉ ፊት ለፊት ያሉት ማለት ነው። እና አግብቼ ደግሞ ያ የድሮ የኛ የለም፣ ሌላ ሰው ወፍጮ ቤት ተቀጥሬ መስራት ጀመርኩ። ያ ነው ያለኝ። ግን ስታይ በጣም በቃ ሚሊነር ነው መስሎ ነው። በቃ ለብሼ ምናምን ኮንፈራንስ ላይ ስታይ አንድ ቁጥር እኔ ነኝ። በቃ አንተ ሰውዬ ና ትባላለህ፣ እወጣለሁ። ምንድነው የምሰራው? ወፍጮ ቤት በ39 ቀን ውስጥ ዱቄት ፋብሪካ ይኖረዋል ምናምን ያለኝ ነብይ አለ። ከዛ
እኔ ችግር የለም፣ ዱቄት ፋብሪካ ሊኖር ይችላል፣ ግን 39 ቀን
ጠበቅኩኝ ማለት ነው። ከዛ ጠበቅኩኝ፣ ደረሰ።
ጠበቅ። ምን እያረክ ጠበቅ?
በቃ እየጸለይኩ እንደው ጉዱና ያለው እላለሁ። በቃ እስኪ ጉዱና ያለው ምንም የለም።
ጉዱና ያለው።
ምንም የለም። አዎ ልጄ ያለ እዚህ ያው ምስክር፣ ልጄን ይዤ ነው የመጣሁት፣ አይተዋል።
አዎ እሺ።
ጠበቅኩኝ፣ ምንም የለም። ልክ 39 ቀኑ ላይ ክርስቲያኖች ምናምን በፊት እዛ ይሄ ሲነገር ያዩኝ እንደ ተሳካ ምናምን ነገር ይሉኛል ማለት ነው። ብዙም አልበሰልኩም በጌታ ቤት። እንግዲህ እንዴት ነው የባለፈው ምናምን ይሉኛል። ምንም የለም ምናምን ነገር በቃ shame ያዘኝ። አሁንም ወፍጮ ቤት ና ይሉኛል። ወፍጮ ቤት ደግሞ ስሰራ እያዩ
እሺ።
እና በጣም ተበሳጨው ማለት ነው። በቃ አንድ church ም አለመሄድ ምናምን አሉ ብዙ ጓደኞቼ ለእኔ ብዙ።
በዛ አንዴ በዛ ተበሳጨ።
አዎ ማለት በቃ ውፍረትህን ስላዩ እኮ ብር ያለ መስሏቸው ነው ያለችኝም አለች። ብር ያለ መስሏቸው ነው ከኋላ ጠርቶ በቃ አንተ እዛ ጋር በሞራል እንትን እንድትል እንጂ ብሎ እኮ ነው ያለችኝም ልጅ አለች፣ ክርስቲያን ሆና ማለት ነው። እዛ ወፍጮ ቤት የሚመጡ አንዳንድ እህቶች church የሚያዩ ምናምን አሁ የእግዚአብሔር ሰው ሁሌ እኮ ለአንተ ቃል ይመጣል ምናምን ይሉኛል። እኔ ምንም የለም፣ በቃ ራሱ የሚመጣ ወይ ጸሎቴም ደከመ ማለት ነው። ባለቤቴም ልጆችም አገልጋዮች ናቸው። ከዛ ቀስ እያሉ ድሮም የመጣው ከጫት ምናምን ነበረ፣ በጓሮ እያልኩ ምናምን መደበቂያ ያደረግኩት ማለት ነው። ቅድም እንዳልኩ አያውቁም። ያው እንትኔም አያሳጣም፣ ሰውነቴም normal ነው የሚሉኝ፣ ግን እኔ ወደ ታች እያደግኩ ነው። ወደ ላይ ሳይሆን ወደ ታች ማለት ነው። በጌታ ቤት አንጻር 2015 አካባቢ ወፍጮ ቤትም አይሆንም ትወጣለህ አለኝ አንድ ነቢይ። ደግሞ ቁልፍ ይታየኛል፣ የመኪና ቁልፍ። ምን መኪና መንጃ ፍቃድ እስኪ አንጣ መንጃ ፍቃድን ብሎ ከአንዱ ተቀብሎ ለእኔ ስጠኝ። ያው ወሰድኩ በላለኝ ወሰድኩ። እንደተባለውም ሻሸመኔ ሄጄ ተማርኩ መንጃ ፍቃዱን መጣሁ። ወፍጮ ቤቱንም ታውኩኝ። እንደገና ሌላ ጭንቅ ስራ የለም። መንጃ ፍቃዱን ሳልነዳበት ያው 8 ወር አልፏል ግብሩ ማለት ነው። ከወሰድክ ጀምሮ ነድቼበት አላውቅም። ብዙ ሰዎች ተባብረው ነው ያወጡልኝ። ቁልፍ ይታየኛል አለ። በዚህ ሁኔታ ይሄም ቀረ። ይባስ ብሎ ሻሸመኔ ስገባ በቃ እንደውም ለየልኝ።
ከዛም ወጣው የሚያቀኝም ሰው የለም። አንዳንድ ነገሮች ጫትም ሲጋራም መጠጥም አሁን ኃጢአቱን የሚደብቅ አይለማም ይላል። በቃ ለዛ ነው ሙልጭ አድርጌ ተናግሬ ያውቁኛል። ቦሬ ድሮ መጽሐፍ ቅዱስ እንዲህ ይዤ ነው የሄደው። አሁን ግን ጫት በግልጽ ይዤ መሄድ ጀምሬያለሁ። ከመምጣቴ በፊት ማለት ነው። ትቻለሁ። እሱንም ይሄን ነገር ተናግሬ ሚስቴንም ታያለሽ ብያታለሁ። በቃ በጣም ዋጋ ከፍላለች። እኔ በምቀመው የእሷ ጥርስ የለም፣ እኔ አልቋል። ምን እንደሚበላው አላውቅም። የምቀመው እኔ ነኝ። ጥርሷ አልቋል። ታለቅሳለች ሁሌ። በቃ በእኔ አስመክራኛል። የ church ሰዎች ቤት ይመጣል። በተኛውበት ሳልወጣ ይዛ መጥታ ታውቃለች። ቆይ ቢያንስ የጠጣሁት አሁን አድሮብኛል። ወይ እችን አመት ልጨርስና በሚቀጥለው እንቁጣጣሽ እመጣለሁ ብያቸዋል። ባለፈው አመት እዚህም የሆነ ልጅ አስመዘግባለሁ ብሎኝ ነግሬያለሁ። በቀደም የመጣው ቀን በር ላይ ደርሼ ሻሸመኔ ሄድኩኝ ማለት ነው። በዛው አመቱ ሙሉ አንድ ቀን ሳልዘል ይኸው እንደተጠቀምኩት አለውኝ። በቃ መሞት ምንም የጨመርኩት ነገር የለም። ከጌታ ቤት ከወጣው አንድ አንድ ማንኪያ የገዛሁት የለም። ድሮ የገዛኋቸው ነው ቤቴ የምቃ ያሉት። አንድ እኔ ወረድኩኝ እንጂ አልጨመርኩም። የእግዚአብሔር ሰዎችን ምናምን በቃ መጥላት ጀመርኩ። ምን እንደሆነ ባላቅም ማለት ነው። መጠቋቆሚያም ሆንኩኝ። ወይኔ ምን ሆን ማልተ ኤራ ምናምን ይላሉ የሚያውቁኝ በገጠር ሙጫንኩም ማልተ ዱሬ የዋቂ ተጃጅላ ምናምን ድሮ እግዚአብሔርን ያገለግላል። ምን ሆኖ ነው? እኔ የሆንኩትን አላቅም። እና ወደ ራሴ ተመለስኩኝ። ባለፈው ቦሬ የሆነ ንግድ ባንክ እድሳት ነበረ። በቃ ምሰራውም ስራ ግራ ገባኝ። ያንንም ትቻለሁ። ፌራዩ ጀመርኩኝ። ንግድ ባንክ የታደሰ ነበር። ፌሮ እያሰርኩ እያለ አገልጋይ ነው እሱ። ድሮ አዳራሽ ምናምን ዙር ተብያለሁ። ያ 39 ያለኝ ቀን ዙር አዳራሹን ግዛትን አስፋ ተብዬ ከዛ እንዲዞር ያውቃሉ አዳራሹ።
ግዛትን ስታሰፋ ምን ተማርክ? አሁን እኔ እዚህ ከሰኞ ጀምሮ ምን ተማርክ?
ከአንተ አንድ ንስሐ መንፈሳዊ ውጊያን ተምሬበታለሁ። Normal የነበርኩትን ሰው እነዛ ሰዎች ለአገልግሎት ሊሆን ይችላል የመጡት፣ ግን ውስጤ ሲገባ ሌላ dimension ቀይሮ ነው የገባው። መንፈሳዊ ውጊያ መሆኑን ያኔ እንደዚህ ተምሬ ልነቃበት እችል ነበር። ምንም ስላልነቃውኝ ገባ፣ አመሰቃቀለኝ። ግን ቤቴም ልጆችም እግዚአብሔር ይመስገን ሰላም ናቸው። እኔንም ቆላለፈብኝ እንጂ ምንም አላደረገኝም። እኔ አንዳንዴ ያኔ በማገለግል ሰዓት በእውነት ደስ የሚል አነጋገር ነው የምናገረው። ወይኔ ወይ ለምን አታገለግልም ይሉኛል። በቃ ሁሌ እየሳቁ ነው ማለት ቁም ነገር የመጽሐፍ ቅዱስን ቃል ማስተምረው። ያንን ሁሉ ወስዶብኝ ጸልዬ አላቅ አላነብ መጽሐፍ ቅዱስ ከአንድም ሁለት አለ ቤቴ። በቃ ዝም ዝም ስሄድ እነሱ ይጻሉ። አቦ አትረብሽኝ በእናትህ ልተኛበት ነው ምላት እሷ ስትጸልይ ምናምን ማለት ነው። እግዚአብሔር ይቅር ይበለኝ እና ይሄ ሁሉ ሆነ። አሁን ዋናኛነቱ እዚህ የመጣሁት አንደኛ በቦሬ ምድር ላይ እኔን በፊት church ገለታ አየለ church ም ይሁን ኤሚኬስም ሙሉ ወንጌልም የምታውቁኝ ሁሉን ነገር ትቻለሁ። ወድጄ አልነበረም። ያ ነገር ወጥቷል። እዚህ በትውከት ነው የወጣልኝ። ቅድም አዎ፣ በምን እንደገባ ባላቅም ወጥቶልኛል።
ወጣ ሄደ።
እውነቴን ነው የምልህ። እና እዛ ቦሬ ላይ የምታውቁኝ ይኸው ተመልሻለሁ። ይቅርታ አድርጉልኝ። ያዘናችሁብኝ፣ የደነገጣችሁብኝ፣ ያፈራችሁብኝ እነ ቃቆ ደገፋ፣ እነ መስፍን ገብረስላሴ፣ እነ ገለታ አየለ፣ እነ ያብስራ በድሩ፣ አዎ ብዙዎች አሉ። የኔን እንትን የሚፈልጉ አገልግሎትን በቃ በርታ ሲሉኝ የነበሩ እነሱን ሁሉ በቃ በግልጽ እነሱም እያዩ ድሮ መደበቃቸው ሰዓቱን በግልጽ ይዤ መሄድ ምን እግዚአብሔር ናቸው። ልቤን የሚያውቀው እግዚአብሔር፣ ጉድጓድም ብገባ እሱን አልደበቅም ምን ያመጣሉ ያልኩ ይዤ መዞር ጀመርኩ ማለት ነው። ግን ያ ሁሉ ሆኖ አሁን ወደ ራሴ ተመልሻለሁ። ትምህርት እግዚአብሔር ይባርክ። በነገራችን ላይ እግዚአብሔር ይባርክ በሉልኝ።
እሺ፣ በነገራችን ላይ ሁለት ነገር እግዚአብሔር እንደሚናገር እንደሚሰራ እግዚአብሔር ለልጆቹ ተአምራት እንደሚያደርግ አምናለሁ። ነገር ግን እግዚአብሔር አስማት አይሰራም። እግዚአብሔር አስማት አይሰራም። ለምሳሌ አንድ ሰው እግዚአብሔር ለሰው ልጅ እንደሚሰጥ አምናለሁ። ለመካን ልጅ ይሰጣል። ለሰው ልጅ ልጅ የሚሰጠው እግዚአብሔር ነው። የፈለገ ልጅ ቢሰጥ ግን በ3 ወር አይሰጥህም፣ በ4 ወር አይሰጥህም፣ በ5 ወር አይሰጥህም፣ በ9 ወር ነው የሚሰጥህ። እግዚአብሔር የእጅህን ስራ ይባርከዋል። እግዚአብሔር ፋብሪካ ይሰጣል። አዎ፣ ግን በ39 ቀን አስማት አይደለም አይሰጥህም። እና ክርስቲያን የሆናችሁ እዚህ ውስጥ ያላችሁ ወጣቶች በስራ ማመን አለባችሁ፣ በ process ማመን አለባችሁ፣ በሂደት ማመን አለባችሁ። እንደው ዝም ብሎ የትም ፍጪው ነገር አይመጣም። እንዲደክማችሁ እንዲያልባችሁ ያስፈልጋል። አንድ እሱ ነው። ሁለተኛው ደግሞ በጣም እንድታውቁ የምፈልገው ነገር ምንድን ነው? የትኛውም ነገር ወደ እናንተ ሲመጣ እንደ እግዚአብሔር ቃል መዝናችሁ ፈትናችሁ መቀበል ደግሞ አለባችሁ እና ይህን ነገር መናገር እፈልጋለሁ። ሌላ ማን ይቅርታ ጠይቃል?
ከይቅርታ በፊት የረሳሁት ያ 39 ቀን ደረሰ ማለት ነው። ከዛ አፈርኩኝ በቃ እኔ ራሴ። ግን እግዚአብሔር አያሳፍርም። የዋሽ ዘንድ ሰው አይደለም ይላል ዘኍልቍ ውስጥ አውቃለሁ። ያንንም ግን የሰዎች የሚጠይቁኝ ጥያቄ ስወጣ ምናምን ጠራዋቸው። ከቃለ ሕይወት ጠራው፣ ከሙሉ ወንጌል ጠራው፣ ከኤምኬሲ ጠራውና ሁለት ዳቦ አስደፋው። የዛን ቀን የወተት ቡና አፊ ያልኳት አገልጋዮች መጥተው ይጸልያሉ። ጠራዋቸው ማለት ነው። ቤቴ ተራራ አለ፣ ሱታ ተራራ የሚባል እዚህ የዛን ቀን ነው የተነሳሁት። እዛ ጸልየን መተን እሷ ዳቦ ምናምን አዘጋጀች። የ preach እያደረግኩ ነው። ከዛ ቤቴ ቡና ተፈላ ምናምን፣ ጸልዩልኝ በቃ ይሄ ዛሬ ምስጋና ቀኔ ነው። እሱ ያለው በእግዚአብሔር እንትን የቀን አቆጣጠር የለም አይደል? ስለዚህ 39 ቀን የሚሆን 39ም ዓመት ይምጣ እግዚአብሔር ብሎ ከሆነ ያደርጋል። ብቻ አመስግኑልኝ አልኳቸው። ጸልየው ቤቴ ተዘምሮ ጂፓስ ከፉም ተከፍቶ ተዘምሮ አመስግነው ወጡ። እና ሁሉንም በቃ በቦሬ ያሉ በተለይ ክርስቲያኖችን ይሄ ጫት ምናምን አብረን አረቄ ስንጠጣ ስናጨስ የነበሩትን ቻው በልኝ። ይኸው እኔ ብያለሁ፣ ስህተቴ ነው።
ስንተኛ ነው እሱ?
ስንቅም ስናጨስ apply በላይ ምናምን ስንባባል የነበር ጀለሶች ቻው። በፊት ደግሞ መጽሐፍ ቅዱሴን የጣልኩበትን አንስቻለሁ፣ ይቅርታ አድርጉልኝ። የእግዚአብሔር ቤተሰቦች ተቀላቅያቸዋለሁ። የቦሬ ክርስቲያኖች ፀሐይ አባይነ እህቷ ቃቆ እወዳቸዋለሁ። በዛ ዙሪያ ያላችሁ የተቀየማችሁኝ፣ ጎረቤት ስንጨቃጨቅ ምናምን አስታራቂ የነበራችሁ ሁላችሁም በእግዚአብሔር ስም ይቅርታ አድርጉልኝ።
ልመለስ የቀድሞ ቤቴ ይሻለኛል፣ ኦ ከኢየሱስ ጋር